እንግዲህ አሁን የምወስዳችሁ ቀጥታ ወደ ቪዲዮ ነው እና ቪዲዮውን በጥሞና በማዳመጥ ሀሳብ አስተያየታችሁን በ comment በማስቀመጥ የተሰማችሁ ማለት ነው። እኔም ማስተካከለው ነገር ካለኝ ይሄን ነገር አስተካኪ ብላችሁ እናንተው በ comment አሳውቁኝ። ወዳጅ ተመልካቾቼ፣ እንዲሁም የማከብራችሁና እጅግ በጣም የምወዳችሁ እንዲሁም በተለያየ comment ለምታበረታቱን እህት ወንድሞቼ ምስጋናዬ ከልብ ነው። ሳላመሰግናችሁ አላልፍም እና እንግዲህ አሁን ሁላችንም ቀጣይ ቪዲዮ ጋር ጉዞ እናደርጋለን። መልካም ጊዜ እና እግዚአብሔር አምላክ ከሁላችን ጋር ይሁን። በስደት ያለነውንም ጠብቆ በሰላም ለሀገራችን ያብቃን። ፈጣሪ እቅፍ ድግፍ አድርጎ በሰላም ለቅድስት ሀገራችን ያብቃን። ስደት ላይ ወጥቶ ከመቅረት ፈጣሪ ይጠብቀን። የእውነት እህቶቼ ጸሎት አድርጎ፣ ሙስሊም እህቶቼም ዱዓ አድርጎ እና እስቲ አብዲ ደረሳው ሁላችሁም ታውቁታላችሁ እና በጣም የሚያዝናናንና ዘና የሚያደርገን YouTuber ወንድማችን ነው። ቲክቶክ ላይም ቢሆን የተለያየ ቦታ በጣም እንትን የሚለን ወንድማችን ነው እና እስኪ እሱ የደረሰበት ቦታ ወደ ሀገር ቤት ገብቷል ነውስ እስር ቤት ነውስ ያለው፣ እስር ቤት ሆኖ ያለበት ሁኔታ እንዴት ነው የሚለውን ነገር የምታውቁ ብዙዎች ትኖራላችሁ እና እስቲ ስለዚህ ጉዳይ አንድ ሁለት ብላችሁ በ comment ብታሳውቁን በጣም ደስ ይለኛል። ብዙ ልጆች አሉ እንደዚህ እስር ቤት ገብተው ድምጻቸው የሌለ። በነገራችን ላይ ጀማል የተወሰነ ቀንም ቢሆን ይገባል ኦንላይን፣ እሱ ይሻላል፣ እሱን እያየ ነው። ነገር ግን ብዙ YouTuber ኦች እስር ቤት የገቡ እስካሁን ድረስ ያሉበት ቦታ አልታወቀም። Live ም ሲገቡ ዩቱብ ላይ አንዳንድ ነገርም ሲያስተላልፉ አላየንም እና እባካችሁ እነሱን የምታውቁም ካላችሁ አሳውቁን፣ ያሉበት ሁኔታ እንዴት ናቸው የሚለውን ነገር። እስቲ ያልሆነ ነገር ሚዲያ ላይ ይዛችሁ፣ ከእውነት የራቀ ነገር ይዛችሁ ሚዲያ ከምታጨናንቁ እንደዚህ የጠፉ ወንድሞቻችን ምን ሆኖ ነው ከሚዲያ የጠፉት ብላችሁ ልትጨነቁና ልታስቡላቸው ይገባል ብዬ ይሄ የእህትነት ምክሬ ነው። እውነት ለመናገር አብዲ ወሎ እኔ በጣም ዩቱቡ ደስ እያለኝ ይመቸኛል። በጣም ከሃይማኖት፣ ከዘር፣ ከዘረኝነት የጸዳ ወንድማችን እና በጣም ደስ የሚል መልእክቱ ራሱ የሚያዝናና፣ በቃ ከጭንቀት በጣም አንዳንዴ በአሰሪዎቻችሁ እንበሳጫለን። በቃ አይምሯችን ጥሩ ባልሆነ ሰዓት እሱን ስናየው በጣም ያዝናናናል፣ ያስቀናል፣ ብዙ ነገር ያስተላልፋል መልእክትና እባካችሁ አብዲ ደረሳ ወይም አብዲ ወሎን ካያችሁ ወይም በሰላም ሀገሩ ገብቶ ከሆነ ያለበት ሁኔታ እስኪ ብታሳውቁኝ መልካም ነው ብዬ ነው የማስበው። ልጅ ቶፊቅ አገባ እያላችሁ፣ ያገባውን መልሶ አገባ እያላችሁ share share እያደረጋችሁ ሚዲያ ከምታጨናንቁ እንደዚህ የጠፉ ወገኖቻችንን ብናፋልግ፣ መልካም ብንሰራ፣ አሁን መልካም የሚሰራበት ስራ እንጂ ውሸት ነገር ይዘን ሚዲያ ላይ የምንመጣበት ሰዓት አይደለም። በነገራችን ላይ ሚዲያው ጠቅላላ በውሸት እንትን ብሏል። በቃ ሚዲያ ላይ ምን እንደሚታመን ግራ ገብቶኛል። ሁሉም ከሀ እስከ ፐ ውሸት ነው ሚዲያ ላይ እየተለቀቀ ያለው። ስለዚህ ትንሽም ብትሆን እውነታውን ነገር ይዘን ለሕዝብ ብናቀርብ መልካም ነው ብዬ ነው የማስበው። እውነት ትቀጥናለች እንጂ አትበጠስም እንደሚባለው ውሸት የለመደ ሰው በውሸት ነው በቃ የሚቀጥልበት፣ ታማኝነት አይኖረውም እና እውነት። ሰላም ውድና የተከበራችሁ የ YouTube channel ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ክብር ይስፋ ለመድኃኒዓለም፣ ሁሉ ሰላም፣ ሁሉ መልካም ነው። እንዲሁም ሙስሊም እህት ወንድሞቼ ሰላም ብያለሁ። በክርስቶስ ሰላማችሁ ብዝት ይበል። ጾማችሁን በሰላም ጾማችሁ የምትፈቱ ያደርጋችሁ። እኛም የተወሰነ ቀናቶች ቀርቶናል እንደ እግዚአብሔር ፍቃድ እና እስቲ ዛሬ የመጣሁበት አንድ ሀሳብ አለኝና እህቶቼ እስቲ እናት በጣም ትጨነቃለች፣ ታስባለች። እኛን ከወለደችን አመጣ ከምጧ በላይ አሁን ካደግን በኋላ ስደት ከወጣን በኋላ ስልክ ሳንደውልላት ስንቀር እናት በጣም ትጨነቃለች። እናንተ እንኳን የተመቻቸ ኑሮ ላይ ባትኖሩ እንኳን ቢከፋችሁ እንኳን እናት ሆዷ ይነግራታል ባትነግሯትም። እና እንግዲህ ዛሬ ሳሚ በላይ በላይ አንዲት እናታችንን ይዞ ቀርቦ ነበር እና እግዚአብሔርን እንባዬ መቆጣጠር ነው ያቃተኝ እና ለ10 ዓመት ልጇን አላየችም። 10 ዓመት ሙሉ እንግዲህ አስቡ፣ የ1 ዓመት ከ4 ወር ልጅ አላት እና ጥላ ነው የወጣችው። እና እንግዲህ እባካችሁን እችን እህታችንን ካገኛችኋት ካለችበት ቦታ የምታውቋት ከሆነም በሳሚ page ላይ ለቋታል እና እሱ page ላይ ሄዳችሁ አይታችሁ አድራሻዋም ሁሉም ነገር እዛ ላይ ፎቶዋን ሁሉ እየለቀቀ ነበር። እና እባካችሁን አንዳንድ እህቶች መልእክት የማስተላልፈው ነገር ቢኖር ባይመቻችሁ እንኳን ስልክ ለመደወል እንኳን ባይመቻችሁ የምታውቋቸው ጓደኞቻችሁን እንኳን ለምናችሁም ቢሆን እናታችሁን ሰላም መሆናችሁን አስረዷት። እናት በጣም እውነት እናትነት እኮ እግዚአብሔር ለየት አድርጎ የሰራት ሚስጥሩ ብዙ ስለሆነ ነው። የእናትነት ሚስጥር ብዙ ነው እና ባይመቻችሁ ባይደላችሁ እንኳን ደውላችሁ እናቴ አለው ደህና ነኝ ባይመቻችሁም እንኳን ብላችሁ በእናት አትጨክኑ። ልትደውሉላት ይገባል። ቢያንስ እንኳን በ2 ሳምንት አንዴ ባይመቻችሁ እንኳን እየደወላችሁ አለው በሏት። እናት ትጨነቃለች። እናት ከሁሉ በላይ ናት። የእውነት ነው የምላችሁ። እናት ከሌለች በዚህ ዓለም ላይ ዓለም ጨለማ ናት የምትሆነው። ብርሃን እያላት ብርሃን እንደሌለ የምትሆነው እናት ስታጡ ነው። ስለዚህ በእናታችሁ አትጨክኑ። እየደወላችሁ ሰላም በሏት። እናት እንቅልፍ አትተኛም እኛን ወደ ስደት ከመጣን ጊዜ ጀምሮ እና በእናት አትጨክኑ ብዬ መልእክቴን አስተላልፋለሁ። ፈጣሪ አምላክ ለእናቶች ረጅም እድሜ ይስጣቸው። የእናትነት ፍቅር ለየት ያለ ነው እውነት። እኛም እግዚአብሔር ወደፊት ወልደን የእናትነትን ምስጢር አውቀን ብቻ ለካ እናቴ እንዲህ ነበረ ለእኔ የምትሆነው ብለን እንድናስብ ያደርገናል ፈጣሪና በእናታችሁ አትጨክኑ። በተመቻችሁ ሰዓት እየደወላችሁ አናግሯት። እናት አያስችላትምና እና በእናታችሁ አትጨክኑ፣ ደውሉ። ባላችሁ አቅም እናታችሁን አስታውሱ። እናት አትተኛም በሀሳብ በናፍቆት በጭንቀት እና ባላችሁ አቅም ለእናታችሁ አለን በሏት። በእርግጥ ብዙዎች አሉ በከፊል መጥተው በኤምባሲ መጥተው አድራሻቸው የጠፉ ብዙ እህቶቻችን አሉ። የት እንደደረሱ ያልታወቁ መጥፎ ቤት ደርሷቸው ስልክ የሚከለክሉም አሉ። ወደ ሀገር ልትሳፈሩም የማይፈቅዱ አሉ። እና ጭንቅ የሆነበትን ቤት አለ በእርግጥ። ነገር ግን እንደዚህ ለተጨነቁ እህቶቻችን እግዚአብሔር አምላክ ደርሶላቸው በሰላም ለሀገራቸው ያብቃቸው። እውነት በጣም አንዳንዴ ስደት በጣም ያስከፋል እና ዛሬ እውነት የኔ እናት መስላ ነው የታየችኝ። እንባዋን እንዲህ ስታፈስ እውነት የእናትነት ፍቅር እኮ ይለያል። ከማንም ከምንም በላይ እናት ፍቅር ናት። እግዚአብሔር አምላክ በአምሳሉ ለየት አድርጎ የሰራት ብትኖር እናት ናት በዚህ ዓለም ላይ ማለት ነው። እና ለእናታችሁ እየደወላችሁ ሰላማችሁን ንገሯት እህቶቼ። ይህ የእህትነት ምክሬ ነው። ሲቀጥል ደግሞ ያልሆነ ነገር ሚዲያ ላይ ይዛችሁ ከምታዟዙሩ share share ከምታደርጉ ብዙ የጠፉ እህትና ወንድሞቻችን አሉ። እነሱን ብታፋልጉ የተቸገረ ብትረዱ መልካም ነው ብዬ ነው የማስበው። እና ሰሞኑን እንግዲህ ልጅ ቶፊቅ YouTuber ኡ እንግዲህ ባለፈው የተንቢ አግብታለች እንደዚህ እንደዚህ ድራማ ሲሰራ ነበር እና አሁን ደግሞ ልጅ ቶፊቅ ጀምሯል። እና ልጅ ቶፊቅ ያው በእርግጥ ፍቅረኛ እንዳለችው እና አብራው የምትኖር ጓደኛ እንዳለችው ሁሌ አብረን ሚዲያ ላይ እናያታለን። እና እንግዲህ ከእሷ ጋር ተጋብተን ብለው ሰርግ ያው የፈረደበት ቬሎ እየለበሱ በቃ እንግዲህ የኛ የእውነት የውሸት ይሁን ሰርግ ግራ አጋቡን እኮ። እና እነሱን እንትን ከምትሉ አሁን እንግዲህ ለምሳሌ ደረሳው አብዲ ወሎ የት ደረሰ? እስኪ ብዙም ጊዜ ለእስረኞች የሚጮህ ነበርና የት ነው ያለው? እሺ ከጠፋ ከሚዲያ ስንት ወር ሆኖታል? የምታውቁ ሰዎች የደረሰበት ቦታ ያለበት ከእስር ቤት ሀገር ገብቷል ነውስ እስር ቤት ነውስ ያለውስ ሁኔታ እንዴት ነው የሚለውን ነገር በ comment አሳውቁኝ እህት ወንድሞች። የእውነት ነው የምላችሁ አብዲ ደረሳ ወንድማችን በጣም ለስደተኞች የሚጮህና የሚያለቅስ ወንድማችን ነው። በተለይ እህቶቻችንንም እያበረታታ ያለ ወንድማችን ነው እና እስቲ የምታውቁ ሰዎች ካላችሁ በ comment ላይ አሳውቁኝ። ፈጣሪ አምላክ ሁላችንም ይጠብቀን፣ በሰላም ለሀገራችን ያብቃን እላለሁ። እህት ወንድሞቼ እንግዲህ ሀሳቤ ከተመቻችሁ በ comment አሳውቁኝ። ፈጣሪ ከሁላችን ጋር ይሁን። እንግዲህ ውድ ተመልካቾቼ ሀሳብ አስተያየታችሁን በ comment በማስቀመጥ የተሰማችሁን ነገር እንድታሳውቁኝ እንዲሁም subscribe፣ like፣ share እያደረጋችሁ ለሌሎች እንዲደርስ share ብታደርጉ መልካም ነው ብዬ ነው የማስበው። እጅ ላይ ተያይዘን ትልቅ ደረጃ እንደርሳለን ብዬ ተስፋ አደርጋለሁ። ውድ እህት ወንድሞቼ፣ እንግዲህ እንደማትሰለቹኝና ምንም አይነት ቅሬታ እንደሌላችሁ ከወዲሁ እኔው ራሴ ያውቃለሁ እና እንግዲህ የተሰማችሁን ነገር አሁንም በድጋሚ በ comment አስቀምጡልኝ። እኔ አብሬያችሁ የቆየሁት ህይወት እባላለሁ። አብራችሁኝ ስለነበረው እስካሁን አብራችሁን ለቆያችሁ ወዳጅ ተመልካቾች በሙሉ ከላይ እስከታች በጣም እጅግ በጣም አድርጌ አመሰግናለሁ። ክብር በሉልኝ ምርጥ ኢትዮጵያውያን እህት ወንድሞች፣ በያላችሁበት ቦታ ክብር በሉልኝ እያልኩኝ እንግዲህ ሁሌም እንደምላችሁ ወቅቱ ረመዳን ነውና አሁንም ጥንቃቄ እያደረጋችሁ እራሳችሁን ከጥንቃቄ እንትን ማለት አለባችሁ። ተጠንቀቁ። አሁንም ቢሆን በድጋሚ ዘይት እንደዚህ የመሳሰሉ አንዳንድ ነገሮች በሚሰራ ሰዓት እነዛን መጠንቀቅ ይኖርባችኋል። እህቶቼ ከጠቀማችሁ ምክሬ እንግዲህ ያው በ comment አሳውቁኝ በድጋሚ ማለት ነው። ሁላችሁንም ለፈጣሪ ብዬ እወዳችኋለሁ። የነበረን ቆይታ እዚህ ላይ ያበቃል። እንግዲህ ፈጣሪ ፈቅዶ በሰላም ለሀገራችን እንዲያበቃንና ከቤተሰቦቻችን ጋር ሆነን የምናወራ ያደርገን ፈጣሪ። የእውነት ከቤተሰብ ጋር ተሰባስቦ አብሮ ከጎረቤት ከወዳጅ ዘመድ ጋር አብሮ ማሳለፍ የእውነት ነው የምላችሁ እንዴት እንደናፈቀኝ። ስደት ላይ ስትሆኑ ብቸኝነት ይሰማችኋል። አንዳንዴ ግን አልቅስ ያልቅሽ የሚልሽ ቀን አይኖርም? እህቴ ወንድሜ፣ አልቅስ የሚልህ ቀን አይኖርም? ዝም ብሎ ከመሬት ተነስቶ ይከፋችኋል አይደል? እኔም እንደዛው ነኝ። አንዳንዴ ተኝቼ ትራሴ የሚበሰብስበት ቀን አለ። ከሰው ጋር ሆኜ ሰው እንደሌለኝ ብቸኛ፣ ለካ ከዘመድ አዝማድ ከቤተሰብ ስትለዩ ከሰው ጋር እየኖራችሁም ብቸኝነት ነው የሚሰማችሁ። የእውነት በሰላም ለሀገራችን ያብቃን። ሀገራችንን ሰላም ያደርግልን፣ ያሉትን ያፋቅርልን፣ የሞቱትን ነፍሳቸው በአጸደ ገነት ያሳርፍልን እያልኩኝ እንግዲህ በዚሁ እሰናበታችኋለሁኝ። መልካም ጊዜ ይሆንልን። Bye። ሰላም ውድና የተከበራችሁ የ YouTube channel ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንዲሁም ሙስሊም እህት ወንድሞቼ ሰላም ብያለሁ። በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ። ጾማችሁን በሰላም ይዛችሁ በሰላም የምትፈቱ ፈጣሪ ያደርጋችሁ። ኢትዮጵያ ሀገራችንን ሰላም ያደርግልን እያልኩኝ እንግዲህ ዛሬ በጣም የሚያስደንቅና የሚያስደምም ቪዲዮ ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ በማየት አብራችሁን ትቆዩ ዘንድ ከወዲሁ መልእክቴን አስተላልፋለሁ። እንግዲህ አሁን ቀጥታ የምንሄደው ወደ ቪዲዮ ነው። መልካም ጊዜ የሆነላችሁ። ቪዲዮውን በጥሞና አዳምጣችሁ ሀሳብ አስተያየታችሁን በ comment እንድታስቀምጡልኝ ከወዲሁ መልእክቴን አስተላልፋለሁ። መልካም ጊዜ ይሆንልን እያልኩኝ እንግዲህ ቀጣይ ቪዲዮውን እንመልከት።